السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር الحمد لله ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛልኝ። አዲስም ለሆናችሁ እንኳን በሰላም መጣችሁ።
እሺ ውዶቼ፣ አሁን ደግሞ የጀሪሽ አሰራር አብረን እናያለን። ጀሪሽ ለመስራት የሚያስፈልጉን ነገሮች እነዚህ ናቸው። ጀሪሽ በጣም ቀላልና ለራትም ለምሳም የሚሆን እንግዲህ በነመዳም ተወዳጅ ምግብ ነው። አንድ ዝብድያ ወይም አንድ ጎድጓዳ ሳህን ስንዴና ትንሽ ሩዝ ማለት ነው። አንድ ፍኝት አንድ እጅ የሚሆን የሚያስፈልገን ይሄ ነው። ያው በዝብድያ በጎድጓዳ ሳህን የለካሁበት ምክንያት በዚሁ ውሃውን በዚህ መለካት ስለምፈልግ ነው። በኋላ ከዛ አሁን እንግዲህ በደንብ እጥብ አድርገዋለሁኝ። እንግዲህ በደንብ እሽት እያደረኩ የነጩ እስከሚጠፋ ድረስ እንግዲህ በደንብ አጥቤ ያለሁኝ ስንዴን በዚህ መልኩ ጨምራለሁ። ብረት ድስትን አዘጋጅቻለሁ እንደምታዩት ጨው ጨምራለሁ። እንደ አስፈላጊነቱ 3 ማንኪያም 2 ማንኪያም የኔ ትንሽዬ ናች ማንኪያዋ። አንድ ሽንኩርት ድፍን ጨምራለሁኝ ሳልከትፍ ወይም ሳልሰነጥቅ ዝም ብዬ ማለት ነው። ከዛ በዚህ ስንዴውን በለካሁበት በጎድጓዳ ሳህን 5 ውሃ ጨምራለሁ። ትንሽ ዘይት እጨምራለሁ። ከዛ ከድነውና ለ10 ደቂቃ አበስለዋለሁ። አሁን ሽንኩርት ስለሚያስፈልገን ሽንኩርት ለብቻ በዚህ መልኩ እንግዲህ በቁመቱ ከትፋለሁ። ያ ለ10 ደቂቃ እስከሚበስልልኝ በዚህ መልኩ እንግዲህ ከትፍ ያለው ሽንኩርቱ። በዚህ መልኩ እንግዲህ መሰል መሰል እያደረኩኝ ቀይ እስከሚሆን እጠብቃለሁ። አሁን እንግዲህ ደርሷል። ይኸው እንደምታዩት እንግዲህ ሽንኩርቱ ሳይጠቁርም ምንም ሳይል ቆንጆ ሆኖ በስሏል ማለት ነው በሚያምር color። ከ10 ደቂቃ በኋላ እስከፍቶ እንግዲህ በዚህ መልኩ ውሃውን መጥጦ ምክክ ብሏል፣ በደንብ በስሏል። ይሄው እንደምታዩት ነገራችን ላይ ውሃው መጨመር መቀነስም ይቻላል። ያው እኔ አንድ በዛ ከሰራሁኝ 5 ስለማደርግ ነው ሁልጊዜም። አሁን እንግዲህ በደንብ አማስለዋለሁኝ። ያው እንግዲህ በእኛ ሀገር ምንድን ነው የሚባለው ገጠር አመንካኮ ነው ምንድን ነው የሚባል ነገር ወለምቤታ ይሁን አላውቅም፣ ብቻ እንደዛ እንሰራ ነበር። ትንሽ አሰራሩ ቢለያይም ከአረቦቹ ጋር። ይሄን የሚያስታውስ እስኪ በ comment አስቀምጡልኝ ካስታወሳችሁ ማለት ነው።
ሀገራችንም ሰራ ነበረ። አመንካኮ ገጠር ብቻ አመንካኮ ልምቢታ ይባል ነበረ። እና የእነሱም እንግዲህ አመንካኮ ወይም ልምቢታ ይሄ ነው ማለት ነው። አሁን ጥቁር ሎሚ እዚህ ጋር ጨምሬ ያለሁኝ። ያው በፊት መጨመር እችል ነበር። ያው በጣም እንትን እንዳይልብኝ በስሎ እንዳይፈርስብኝ ስለፈለግኩ ነው። ይሄ ምልህ ለይሙን የሚባለው ነው። እንደ ጨው ነው። በጣም ሆምጣጣ ነው። ያው ስለሚፈልጉ ነው ሰዎቹ ማለት ነው። ምልህ ለይሙን ነው። ከሌለም ሎሚም መጨመር ይቻላል። አንድ ሎሚ መጭመቅም ይቻላል። እና በዚህ መልኩ እንግዲህ በደንብ እየዋለሁ። አሁን የሚያስፈልገን እንግዲህ ለበን ወይም ወተት ነው። አሬራ ነው የሚባለው እኛ ሀገር። ለበን ግማሹን ነው የምጨምረው፣ 1 ሊትር ማለት ነው። በዚህ መልኩ ለበን እጨምራለሁ። ከዛ በደንብ አመሳስለዋለሁኝ እንዲዋሃድ። ያው እዚህ ጋር በዶሮ መጨመር ይቻላል፣ አብሮ አብስሎ ማለት ነው። ስጋም መስራት ይቻላል። ያው ሰዎቹ ስላልፈለጉ ነው እኔ ዝም ብዬ የሰራሁት። በዶሮም ሆነ በስጋ በተለይ በጣም ነው የሚጥመው። ይኸው እንደምታዩት እንግዲህ በዚህ መልኩ በስሏል። ትንሽ 1-2 ደቂቃ በስለዋል ከድኜ ማለት ነው። በዚህ መልኩ እንግዲህ ደርሷል። ከላይ ነው የምንነሰንሰው በዚህ መልኩ። እንደምትወዱት ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።